የፈጠረው ፈጣሪ ነው ብለህ ታስባለህ?
እዚች ምድር ላይ ያሉትን ነገሮች ሁሉ ፈጣሪ ነው የፈጠራቸው።
አትሳሳት። ፈጣሪ ከፈጠራቸው ብዙ ሺህ በርካታ ነገሮች የበለጠ በሰዎች ሚሊዮን ነገሮች ተፈጥረዋል።
እና በቀልን ፈጣሪ አይደለም የፈጠረው እያልከኝ ነው?
አዎ፣ በቀልን ክፉ ሰዎች ናቸው የፈጠሩት።
ስለዚህ በቀልን የፈጠረውን ሰው ላመስግና።
No, no, no፣ እንድትበቀል እድሜ የሰጠን ፈጣሪ ነው ማመስገን ያለብህ።
አመሰግነዋለሁ። በዚች ምድር ላይ በጣም በጣም ተገፍቻለሁ። በጣም በጣም ተሰቃይቻለሁ። የተገፋሁት የተሰቃየሁት በዘንባ ነው። ዘንባ የሚለው ስም ልቤ ላይ መጥፎ ሆኖ የታተመው። ሞት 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 እንኳን ለሷ በጣም በጣም ትንሽ ትንሽ በቀል ነው፣ ትንሽ። ለነገሩ አሁን በእጄ ገብታለች።
እንጂ አሁንማ ሚስት ናት እኮ።
ታውቃለህ፣ ልጅነቴን እሷን በመለመን የጨረስኩት። በጣም በጣም አፈቅራት ነበር። እኔ የለመንኳት አይኔ እያየ ሀብታም አገባች። ታውቃለህ፣ በእሷ የተነሳ ታምሜ እንኳን አንድ ቀን አንድ ቀን መጥታ አልጠየቀችኝም። አንድ ዓመት አንድ ዓመት ሙሉ ተሰቃየሁ። በኋላ ሀገሬን ጥዬ ጠፋሁ። ከመከራ ወደ መከራ፣ መከራ መከራ ሲጫወትብኝ ኖርኩ። ለመከራ የተፈጠርኩ ሰው።
ዘንድሮ ግን እኮ አገባች።
አዎ፣ ዘንድሮ አገባኋት። ምክንያቱም ክብሯን የነጠቀኝ ባሏ ሞቷል። እሷም እድሜዋ ገፍቷል። እንደ ባልና ሚስት እኮ አይደለም የምንኖረው፣ እንደ አሽከርና እንደ ጌታ። ሌላው ቢቀር የእውነት ሊያስተሳስረን የሚችል ልጅ እንኳን ማግኘት አልቻልንም።
እሷ እንኳን ከሞተው ባሏ እንኳን የወለደቻት አንድ ሴት ብቻ ነች እኮ።
አዎ፣ እባብ የሆነች ልጅ። ለነገሩ የእባብ ልጅ እባብ ነው።
ትሰማኛለህ? ነገሮችን ሁሉ በጥንቃቄ ማድረግ ይጠበቅብሃል።
አዎ፣ ዘንባን እበቀላታለሁ። ራሷን አግብቼ ራሷን እበቀላታለሁ። ግን እንዴት እንደምበቀላት አላውቅም። ያው አንተ ብዙ ጊዜ አብረኸኝ የኖርክ ጓደኛዬ ነህ እና እሷን እንዴት እንደምበቀላት ከጎኔ ሆነህ ትተባበረኛለህ።
መጣህልኝ አይደል?
አቤት ማስመሰል! የኔ ባል መጣህልኝ አይደል ይባልልኛል።
ጠጥተሃል አይደል?
አዎ ጠጥቻለሁ። ብጠጣስ ምን ይጠበስ?
ተው እንጂ አባይ።
ተው እንጂ ትይኛለሽ። የምጠጣው በአንቺ ምክንያት እንደሆነ አታውቂም።
ከአሁን በፊት እኮ መጠጥ አልጠጣም ብለህ ቃል ገብተህልኝ ነበር። ትተኸውም ነበር።
የትኛው ቃል ሲከበር? አንቺስ ለእኔ የገባሽልኝን ቃል ጥሰሽ አይደል ራስሽን በገንዘብ የሸጥሽው?
እንደው ይሄን ነገር ሁሌ እየተናገርክ ነፍሴ እንድትጸጸት አታርገኝ እባክህ አባዬ።
ጸጸት? የትኛው ጸጸት? እኔን ስለ ካድሽኝ ነው ወይስ በገንዘብ ክብርሽን ስለሸጥሽው?
እንደሱ አይደለም። እኔ እናንተ የልጅነት ጊዜያችንን አብረን እንድንኖር እግዚአብሔር አልፈቀደልንም። አየህ፣ አንተም የኔ አልነበርክም፣ እኔም ያንተ አልነበርኩም። ይህን ደግሞ አምነን መቀበል አለብን።
አሃ፣ ይሄን ልመን፣ ይሄን ልመንሽ? አሳምኝኛ፣ አሳምኝኛ።
እራት ላቅርብ?
እግርሽ ላይ ወድቄ ለምኜሽ ነበር። ተይ ይደርሳል፣ ገንዘቡ ይመጣል ብዬሽ ነበር።
አንቺ ግን ልትሰሚኝ ፈቃደኛ አልሆንሽም። አንቺ በጣም ጨከንሽብኝ። እንደዛ ታምሜ ስሰቃይ፣ እንደዛ ታምሜ ስማቅቅ አንድ ቀን አንድ ቀን እንኳን ይማር አላልሽኝም። ወዲያው ነው ልብሽ ውስጥ የገደልሽኝ።
አሁን ያለፈውን ነገር እያነሱ መጨቃጨቁ ምን ይጠቅማል?
ለእኔ ይጠቅመኛል። ለእኔ በጣም ይጠቅመኛል። በጣም።
ይኸውልህ ቤተሰቦቼ እኔን በድህነት ነው ያሳደጉኝ። እኔ ደግሞ መወልዳቸው ልጆች ድሃ ሆነው እንዲሰቃዩብኝ አልፈልግም።
ለዚህ ነዋ ፈጣሪ በአንድ ልጅ ብቻ ያስቀረሽ።
ምን አልክ አንተ? ባለጌ ባለጌ ነህ። እሺ
ጭራሽ ከአንቺ ብሶ በእኔ ላይ ትጮያለሽ እ?
ስማ፣ ከመሳደብን በላይ ሌላ ነገር ላመጣ እችላለሁ። በአንድ ልጄ ከመጣ ከአሁን በኋላ የኔና ያንተ ነገር እዚህ ላይ ያበቃል።
ማንን? እቺ ዲቃላ።
ምን አልክ አንተ ዲቃላ? ስማ፣ እስከ ዛሬ ድረስ ችዬ የኖርኩት እንደፈለክ እየሰከርክ እየመጣ አፍን ስትከፍትብኝ ስሜቴን እየደበቅኩ ችዬ የኖርኩት በድዬሃለሁ ብዬ ነው። በልጄ ግን ከመጣ ይሄንን ያመጣውን ትርኪ ምርኪን ቅራቅንቦን ይዘህ ከዚህ ቤት ውልቅ ብለህ ውጣ፣ ውጣ።
ምን እያባረርሽኝ?
አዎ እያባረርኩ ነው። አዎ።
እማ ዛሬ እንኳን በጊዜ እንድተኛ ብፈቅድልኝ ምን አለበት? አሞኛል አልኩ አይደል?
እሺ ልጄ ይቅርታ፣ ግቢን እንተኛለን።
አንተ ደግሞ አምቡላህን እየጨለጥክ እየመጣ እናቴ ላይ የሚጫወን ነገር ታቆማለህ።
አሃ፣ እናትና ልጅ ተባበራችሁብኝ ማለት ነው።
አሁን እንተባበራለን። ከዚህ በኋላ እናቴን ባታስጨንቃት ደስ ይለኛል።
ልጅ ስለሌለኝ በአንቺ ፍቅር የተነሳ ወጣትነቴን ስላጣሁ ልጅ መውለድ እየቻልኩ ሳልወልድ የቀረሁት ለአንቺ ብዬ ነው። ምን የሚከራከርልኝ ልጅ ስለሌለን
አባትዬ ይቅርታ ይቅር በለኝ፣ ይቅር በለኝ፣ እኔ ጌታ ይቅር በለኝ።
ቆይ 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 ቆይ፣ ወዴት ነው ሩጫው?
ምን ልታሯሩጪ?
ላናግር እፈልጋለሁ።
ምን እየሮጥን አይሻልም?
አልቀለድኩም።
እኔም እየቀለድኩ አይደለም።
ለምንድን ነው እየሰከርክ እየመጣ እናቴን ሰላም የምትነሳት?
አንቺ እናቴ የምትያት ሴት ለእኔም ሚስቴ እንደሆነች አታውቂም?
እና ሚስት ስለሆነች እንደፈለግክ እንድትሆንባት መብት ያለ መሰለ?
እሷ ላይ የማደርገውን ነገር ከአንቺ ትዕዛዝ እየተቀበልኩ አይደለም። እሺ።
ቆይ ምን አይነት ሰው ነህ? ለነገሩ እሷንስ ጥፋተኛ አታግቢ እያልኳት አገባች። ብትበጠብጥም በእሷ ጥፋት ነው።
ስለዚህ እንደዚህ ብለሽ ካሰብሽ ተይና።
አልተውህም አባይ፣ በየጊዜው እያሳዘንካት እናቴን አልተውህም። ምክንያቱም የእሷ ሀዘን የኔም ሀዘን ነው።
አንድ ነገር ልምከርሽ፣ ይሄ የትዳር ጉዳይ ነው። በማያገባሽ ጣልቃ አትግቢ።
እኔ ደግሞ አንድ ነገር ልንገርህ፣ የትም እየጠጣ እየመጣ እናቴን የምትረብሻትን ነገር ካላቆምክ፣ አይ ካልክ ግን
አይ እምል ከሆነስ ከሚስቴ ልታፋችኝ እየተሯሯጥሽ ነው አይደል?
በቃ እናቴን ተውልኝ፣ አትበጥብጠን።
ስሚ፣ አንቺ ነሽ እየበጠበጥሽን ያለሽው። ሚስቴን ለእኔ ተይልኝ።
ድፍረት ባዶ ጭንቅላትን ያሳያል።
ትሰሚኛለሽ? ካሁን በኋላ እንደዚህ ብለሽ አፍሽን ከከፈትሽ
ምን ታመጣለህ? ንገረኝ፣ ምን ታመጣለህ?
ለነገሩ ከዚህ በፊትም ያ ከይሲ አባትሽ ነው መሀል ገብቶ ሲበጠብጠን የነበረው።
ባለጌ! አባቴ በእናንተ አይነት ክፍታፍ የሚጠራ አይደለም።
ዛሬ ላይ ተናገርሻት እያንዳንዷ ቃል ዋጋ ትከፍይባታለሽ። እሺ? እቺ ሰይጣን ልጇ ተጨምራ ጭራሽ ጭራሽ ቤቱ እያስጠላኝ።
ተጫወተች አይደል?
ጭራቅ ጭራቅ የሆነች ልጅ ጭራቅ።
ለነገሩ ዛሬ እንኳን ያልወለዱት የወለዱት ልጅ እንኳን ጭራቅ ሆኗል።
ነጋ ጠባ ትጨቀጭቀኛለች። አሁንማ እሷን ያገባኋት እየመሰለኝ በጣም ተቸግሬያለሁ።
እንዴ አንተ ሰውዬ ቀልድ ጀመርክ እንዴ?
የቀለድኩ አይደለም ከልቤ ነው።
ለማንኛውም የበቀል ማጠናከሪያ ይሆናል።
ያቺ ከይሲ እድሜን በልታኛለች። ጭራሽ ጭራሽ ደግሞ በእሷ እየተጨቀጨቅኩ ቁስሌን እየነካካች ታሳምመኛለች።
ታውቃለህ፣ ለዚህ ልጅ ግን ፊት እየሰጣት ነው።
የምን አባቷ ፊት ነው የምሰጣት እንዴ? ልጅቷ ሲፈጥራት የእናቷ አይነት ባለጌ ነች።
ስለዚህ አሁን መፍትሄው እናትና ልጅ መበቀል ነው። እሺ?
ትሰማኛለህ? ትሰማኛለህ? እሱ አይሆንም። በልጅ እናትን መበቀል።
እንዴት?
ልጇን መግደል፣ ልጇን መግደል። ለነገሩ ልጇንም ብገላት ለበቀሌ እርካታ አላገኝም። የተሰቃየሁበት፣ የተገፋሁበት፣ መከራዬን የበላሁበትን ቀን አይተካልኝም። ልጅነቴን ወጣትነቴን መልሶ አያመጣልኝም። ወጣትነቴን አይመልስልኝም።
እውነት ነው። እሱ እንዳንተ የተጫወተችበት ሰው የለም። እድሜን እንደ እንስሳ እድሜ እኮ ነው ያደረገችው። ባይገርምክ የሰው ያህል አይደለም የጉዝ ያህል እንኳን አትቆጥርህም። ሁልጊዜ ቁስልን እየቀሰቀሰችብህ ትኖራለች። ባለሀብት አግብታ እንደ አሮጌ ዕቃ እኮ ነው የወረወረችህ።
ተወኝ ተወኝ፣ እስኪ ቁስሌን አትቀስቅሰው።
ቁስልንማ ማስታመም አለብህ። ታመመው፣ በደንብ ታመመው። ከዛ አዲስ ህይወት ትጀምራለህ።
በቀሌንማ መበቀል አይቀርም። በእርግጥ በእርግጥ በደንብ በደንብ እበቀላታለሁ። ታውቃለህ፣ ልቤ በጣም ታሟል። በጣም።
ለምን?
ምክንያቱም ቁስሌ እንደ አዲስ የተቀሰቀሰ በአእምሮዬ የመጣ ይረብሸኛል። መበደሌ፣ መነጠቄ፣ መሸነፌ ከእምባዬ ጋር እየመጣ ይተናነቀኛል። አልቅስ አልቅስ ይለኛል።
አይ አንተ ደግነት ይዞ የበቀል መንገድ ስትመርጥ ነው እንጂ ይህችን ከሃዲ ወዲያው ነበር መግደል የሚገባክ።
ታውቃለህ፣ በፊት በፊት በቀል ምን ያደርጋል፣ በቀል የሰነፎች መሳሪያ ነው እል ነበር። በጣም በጣም ተሳስቼ ነበር። ገብቶሃል? በቀል ትክክል ነው። የታመቀ ንዴት፣ የታመቀ ኃይልን ታስተነፍስበታለህ። በቀል በቀል ትክክል ነገር ነው። በጣም።
አይዞህ ወዳጅ፣ የልጅነት በደል ለመመለስ በምታደርጋቸው ጥረት ሁሉ ከጎንህ ነኝ። እሺ?
አውቃለሁ። አንተ ባትኖር መች አገባት ነበር። እንዲሁ ከውጪ ለበቀል ስጥር ነበር የምኖረው።
ማግባትህማ ልክ ነው። በልጅነት የከለከለችን ገላ አሁን አቅፈ መኖርህ እኮ ትክክል እኮ ነው።
አመሰግናለሁ።
ምንም አይደለም፣ ግዴታዬ ነው። ጓደኛ አይደለሁ እንዴ?
ቁርስ አላዘዝክም?
አንተን እየጠበኩ እኮ ነው።
ኦ ነው እንዴ?
አዎ።
በቃ በቃ እኔ ጋብዝሃለሁ። ማነሽ? ሁለት ዱለት።
እባክሽን እማዬ እሺ በይኝ።
እሺ አልልሽም።
ቆይ ለምን? ስቃይሽ ያስደስትሻል?
ከአሁን በፊት እሱ ሲጎዳ ስለነበረ እኔ ደግሞ አሁን እጎዳለታለሁ።
ጉዳትሽ እኔንም እየጎዳኝ ነው።
አየሽ፣ እኔ ብዙ ጎድቼዋለሁ። እስቲ ደግሞ ተሬን ትንሽ ልጎዳለት ብዬ ነው። እመኝኝ፣ ይስተካከላል።
እንዴት ነው የሚስተካከለው?
ትንሽ ጊዜ እንስጠውና እንየው።
ይህ አይጠቅምሽም እማዬ። እሺ በይኝና ፍቺው።
አይ ልጄ፣ ትዳር እኮ ሁሌም ቢሆን እንደዚህ ነው። አልጋ በአልጋ የሆነ ትዳር የለም።
እንደዚህ አይነት ትዳር አይቼ አላውቅም። አንቺ እያደረግሽ ያለሽው የዋህነት ይሁን ሞኝነት ምንም እየታወቀኝ አይደለም።
ታውቂያለሽ፣ ብዙ ጎድቼዋለሁ።
በቃ ይሄ እኮ የአንቺ ውሳኔ ነው። በወቅቱ የመሰለሽን ነገር አድርገሻል።
አሁንም ልክ የመሰለኝን ነገር እያደረግኩ ነው። እባክሽ ልጄ አትሞግቺ።
ገና እንደገና ዋጋ ከፍሎልኛል ብለሽ ራስሽን ሲኦል የሆነ ትዳር ውስጥ ትከቻለሽ።
አየሽ የኔ ልጅ፣ አባይ በጣም ንጹሕ ልብ ያለው ሰው ነው። በወጣትነቱ የተበደለው በደል ነው እንደዚህ የሚያደርገው።
አንድ ነገር ልንገርሽ እማዬ፣ በዚህ ሁኔታሽ ከቀጠልሽ ትልቅ ችግር ውስጥ ነው የምትገቢው።
አታስቢ ልጄ፣ ምንም የሚሆን ነገር የለም።
ጥሩ፣ በጊዜ እንድትነቂ የተቻለኝን ሁሉ አደርጋለሁ።
አይ የኔ ልጅ፣ ስለምትወጂኝ እኮ ነው እንደዚህ የምትሆኚው። ግን ደግሞ አሁን ብነግርሽ አይገባሽም። ስታገቢ ነው የትዳር ጥሩ መጥፎም የሚገባሽ።
ታውቃለህ፣ አሁን ድረስ በጣም ይቆጨኛል።
ምንድን ነው የሚቆጭ?
የወጣትነት ፍቅሬ በጣም ደስ ሲል ነበር። ዓለምን በእጄ እንደጨበጥኩ አድርጌ ነበር የምደሰተው።
ያው ሁሌ እኮ ደስተኛ መሆን አይቻልም።
ድንግልናዋን ለዛ ደነዝ ባለሀብት ሰጠችው።
ድንግልናው አሁንም ያስቆጫል?
ለምን አይቆጨኝ? ለምን አይቆጨኝ? የከንፈር ድንግልናዋን የወሰድኩት እኮ እኔ ነኝ። ያ ደነዝ ባለሀብት ዋና ድንግልናዋን ሰጠችው። ተዘፈነለት። ብራምባር ሰበረሎ ተብሎ ተዘፈነለት። ይገርማል። ለምኜው ነበር። ተውልኝ፣ ፍቅረኛ ነች፣ ስለተቸገረች እንጂ የምታገባ ስለወደደች አይደለምና ተውልኝ ብዬው ነበር። ምን እንዳለኝ ታውቃለህ? እኔም ተቸግሬ ይሄን ሁሉ ገንዘብ የሰበሰብኩት እንደሷ አይነት ቆንጆ ለማግባት ነው ብሎ አሾፈብኝ፣ ቀለደብኝ፣ ተዘባበተብኝ።
እርሳው ወዳጅ፣ እሱ ዝም ብለህ እርሳው።
አልረሳውም። እንዲያውም ፈጣሪ ቀድሞ ገደለው እንጂ እኔ ራሴ እገለው ነበር።
መቼም የፍቅር ነገር ከባድ ነው።
ፍቅር ፍቅር የሚባል ነገር የለም። በቀል ብቻ፣ በቀል፣ አዎ በቀል ብቻ።
ፍቅር ግን ጣፋጭ ነገር ነው አይደል?
አይምሰልህ፣ በቀል ከፍቅር በላይ ጣፋጭ ነው። በጣም ጣፋጭ።
እስቲ ንገረኝ፣ በጣም የሚቆጭ ነገር ምንድን ነው?
ለገንዘብ መገዛቷ፣ ድንግልናዋን ለዛ ከይሲ መስጠቷ፣ ጭራሽ ደግሞ ከሱ ልጅ መውለዷ።
ድንግልናዋን ከፈለክ እኮ የልጇ አለልህ። ለምን የልጇን ድንግልና አትወስድም?
የዛን ከይሲ ልጅማ አልነካትም።
ግን እኮ የዛን ከይሲ ሚስት አግብተሃል።
መጀመሪያውም እኮ የኔ ነበረች። አስመለስኩ እንጂ ወሰድኩ አይባልም። እሱ እኮ ነው መጀመሪያም ከኔ ወሰዳት።
እሷንም መበቀል፣ በእሷ ያጣውን ድንግልና በልጇ ማግኘት።
የልጇን ድንግልና በመውሰድ ልበቀላት አልፈልግም። ወጣትነቴን በበሽታ በህመም እንዳሳለፈችው በስቃይ እንዳኖረችኝ እሷም በተራዋ ቀሪ እድሜዋን እንደኔ ሆና እንድትኖር ነው የምፈልገው።
ለማንኛውም እኔ ከጎን ነኝ። እሺ?
በዚህ ውለታ ምን እንደማደርግልህ አላውቅም።
አንድ ቀን ውለታ አስጠይቅ፣ ያኔ ታደርግልኛለህ።
አንተ ጠይቀኝ እንጂ እምቢ የምልህ ምንም ነገር የለም።
እስኪ ማለት ነው።
ይኸው ደሜ እንደዚህ አፍሰው ከአንተ ይነጥለኝ ልሙትልህ።
ኧረ አምናለሁ።
አረ ነው ሌባ የመጣብሽ መሰለሽ? ምን አካኪ ዝራፍ እኔ ጀግናው ብለሽ።
ኧረ እባክህ አትጩህ።
ምን ቆይ፣ አካኪ ዝራፍ እኔ ምን ጋሻና ጦር ምናምን ጎራዴ ልስጥሽ?
ሜሮን እኮ ተኝታለች። ለምንድን ነው የምትጮኸው?
ሜሮን ሜሮን ሜሮን፣ ስሚ፣ ሜሮን እኮ 18 ዓመት ሞልቷታል። ለምንድን ነው ከዚህ ቤት የማትሄደው? ለምን ከማላችን ለምንድን ነው የማትወጣው?
እሱን ቀስ ብለን ነገ በተረጋጋ ስሜት እናወራዋለን። አሁን ዝም ብለህ ተኛ።
ምን ተሳሳትክ፣ የተናገርከው ነገር ትክክል አይደለም እያልሽ ነው። ነገርኩሽ፣ ሜሮን 18 ዓመት ሞልቷታል። ከዚህ ቤት ትውጣ በቃ።
ትሰማለህ? መውጣትም ካለብን እኔ እናንተ ነን የምንወጣው። ሜሮን እኮ ይሄ የአባቷ ቤት ነው።
የአባቷን ስም ለመጥራት ሰበብ ነው አለ የምትፈልጊው? ሰበብ እያደረግሽ የአባቷን ስም ትጠሪያለሽ አይደል?
ይኸውልህ አባቷ በጣም ጨዋና የፍቅር ሰው ነው። በእንዳንተ አይነት በስካር አፍ የሚጠራ አባት አይደለም። ደግ አይበረክት ብሎ እግዚአብሔር ካለ ጊዜው ወሰደው እንጂ።
ሰበብ እያደረግሽ የሰው ስም ትጠሪያለሽ። ቆይ እኔን ከእሱ ጋር እያወዳደርሽኝ ነው አይደል?
አንተን ከእሱ ጋር መቼም ቢሆን አላወዳድርህ። ምክንያቱም ውድድር ላይ የሚቀርቡት አንድ አይነት ሰዎች ሲሆኑ ነው፣ ማለት በውድድሩ የሚመጣጠኑ። አንተና እሱ ደግሞ መቼም አትመጣጠኑ። ልቅረብ እንኳን ብለህ ብታስብ ገና ፊቱ ሳትደርስ ነው የምትመለሰው። ይሄንን እወቅ።
ቆይ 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 ቆይ፣ ግን እንዴት ነው የምትናገሪኝ? ዛሬ ግን ደህና ነሽ? ሰምኛለሽ? እንደዚህ ልትናገሪኝ አትችይም። እኔ ይኸውልሽ ዛሬ ባልሽ ነኝ። እሺ?
በዚህ ሁኔታ ከቀጠልን ባልነትም ይቀራል።
ቆይ ምን እያልሽ ነው?
አዎ፣ በዚህ መልኩ ብዙ ልታገስህ አልፈልግም። እንድትፈታኝ እፈልጋለሁ።
ያቺ ልጅሽ ነች አይደል እንደዚህ የመከረችሽ?
እሷን ከዚህ ምክር አውጣት። የእሷን ምክር ሰምቼ ቢሆን ኖሮ እምተው ዛሬ ሳይሆን ድሮ ነበር።
ይቅርታ በቃ እኔ እኮ ሆድ እየባሰኝ ነው እኮ እንደዚህ የምጠጣው።
የምትጠጣበት ምክንያት እኔን አይመለከተኝም። እኔን የሚመለከተኝ እየሰከርክ እየመጣ እዚህ የምትበጠብጠው ነገር ብቻ ነው።
እኔ እኮ በአንቺ ፍቅር በበሽታ ተመትቼ ወጣትነቴን ልጅነቴን በሱስ ስላጣው ነው እንደዚህ ሆንኩት እንጂ እኔ እኮ አንቺን ብዬ እንጂ ባልሽን ቀድሜ ቀድሜ ገለው ነበር።
ምን አልክ?
የተጣልኩ ሰው ነኝ። ከአንቺ ውጭ ምንም ተስፋ የሌለኝ ሰው፣ የተጣልኩ ሰው ነኝ።
እባክህ አባቴ ተው፣ እባክህ እንደዚህ አትበል።
ትፈሽኛለሽ አይደል?
አሁን በቃ ተረጋጋና ልብስህን አውልቅና ግባና ተኛ። ነገ ሁሉንም እናወራለን።
ግድ የለም በቃ አስተካክላለሁ።
እንድታስተካክል እኮ ብዙ ጊዜ እድል ተሰጠ።
ይኸው ለማስተካከል እኮ እየሞከርኩ ነው።
No no፣ መሞከር ብቻ ምንም ውጤት የለውም። ዋናው ሆኖ መገኘት ነው።
ግን እኮ እወድሻለሁ።
አሁን ትሰማለህ? ዝም ብለህ ተኛ፣ አትጩህ በቃ።
እንዴ እዚህ ናችሁ እንዴ ውዴ?
የምናናግርህ ነገር አለ።
ምን ነው ችግር አለ እንዴ?
መጀመሪያ ተቀመጥ።
ቆይ ነው ችግር አለ ማለት ትላንት ማታ አስቀየምኩሽ እንዴ?
ብዙ ጊዜ እድል ሰጥተን አልተጠቀምክበትም። ስለዚህ ከእናቴ ጋር ፍቺ እንድትፈጽም ወስነናል።
እንዴ እንዲህማ አታረጉኝም። ቆይ ሜሮን ምን እያለች ነው? ምን ፍጠር ነው የምትለኝ?
አሁን ኃላፊነቱን ለእኔ ሰጥታኛለች። በክብር ውጣ፣ ካልሆነ ፖሊስ እጠራለሁ።
አይ ይማ የሚስቴ ውሳኔ አይሆንም። እና እሷ እኮ በልጅነታችን ስንት ነገር አሳልፈናል። ለእሷ ፍቅር ብዬ ወጣትነቴን ልጅነቴን።
እባክህን ይህንን ተረት ተረትህን አቁም። የማትወጣ ከሆነ ለፖሊስ እደውላለሁ።
እሺ ይሄን ውሳኔ ከሚስቴ ከእሷ አንደበት ልስማው። አንቺም ይሄን ወስነሻል?
ይቅርታ፣ ይሄ እንዳይሆን ብዙ ጊዜ እድል ሰጥቼ ነበር። አሁን ቤቱን ለቀህ ውጣ። የፍቺውን ጉዳይ በውጭ እንጨርሳለን።
እባክሽ እባክሽ ሜሮን፣
ምንም አይነት የልመና ቃል አታሰማኝ። እኔ እንደ እናቴ ርኅሩህ አይደለሁም። እቃን ሰብስበህ ውጣልኝ።
እሺ እሺ፣ ግን አሁን ወጥቼ ጎዳና እንዳልወድቅ 1 2 3 ቀን አትሰጡኝም እባካችሁ?
የትም መውደቅ ትችላለህ። የምሰጥህም ቀን የለኝም። ውጣ።
እባክሽ የልጅነት ሚስቴ፣ እባክሽ በልጅነታችን ባሳለፍነው ፍቅር ልለምንሽ 1 2 3 ቀን ስጡኝ እባክሽ።
ይኸውልህ መነጋገር የምትፈልገውን ሁሉ ከኔ ጋር ተነጋገር።
ሜሪዬ የኔ ልጅ እስቲ 1 2 ቀን እንየው። ምንስ ቢሆን
እማዬ እንደሷ አትበይ።
በእኔ ይሁንብሽ ልጄ። ትሰማኛለህ አባይ? 2 ቀን እድል ሰጥቼሃለሁ። ቤት አገኘም አላገኘም ትወጣለህ።
ከዚህ በኋላ አንዲት ብርጭቆ መጠጥ ጠጥተህ ብትመጣ የውጭ በር አይከፈትልህም።
እሺ እሺ።
አሁን ቁልፉን አስረክብ።
አንድ እድል ስለሰጣችሁ አመሰግናለሁ።
ታውቃለህ፣ አንተ ምስኪን ሰው ነህ። አንተ ሆነ ነው እንጂ ሌላ ሰው ቢሆን ኖሮ ገሏቸው ነበር።
አዎ አውቄ ነው ያዘገየሁት። ምን በእሷ የተነሳ ስንቱ ችግር ተሸክሜ ኖሬ የለም። ይገርምሃል፣ በቀሌ ላይ ነው ጨምረዋል። በቀሌን በደንብ ያጠነክርልኛል።
በርታ በርታ፣ የኔ አንበሳ በርታ። ይኸውልህ በቀልን ከአንተ በላይ እኔ ነኝ በጉጉት እየጠበቅኩት ያለሁት። ከሰው በላይ ተፈጥረህ ከሰው እኩል ተፈጥረህ ከሰው በታች ያደረገች እኮ እሷ ነች። እሷና እሷ የእሷ ቤተሰቦች ጭምር።
አውቃለሁ፣ አልረሳሁትም።
ለማንኛውም ጠንቀቅ በል። ሙሉ ለሙሉ ከቤት ሳያስወጡህ በፊት የምታደርገውን አስብበት። እኔም አስብበታለሁ።
በጣም ጥሩ። በቃ ልሂድ።
አንዱ ለብለህ ነው እንጂ የምትሄደው።
አይ ከጠጣው ነገሮችን አበላሻለሁ።
ማነት እስክትሰክር ድረስ ጠጣ አለቃ። ትንሽ ጠጥተህ ነው የምትሄደው።
ይሄ ነገር ማለቴ አይ ግድ የለም ይቅርብኝ። አሁንማ ብለው ብለው እናትና ልጅ ከቤት ሊያባሩኝ ቆርጦ ተነስተዋል።
አይ አንተ የወጣ ጊዜ ነው የተሸነፍከው።
ደህና በቀል ለመበቀል ጊዜ እየገዛው ነው እንጂ ሁለቱንም ገድዬ ለመውጣት ጊዜ አይፈጅብኝም ነበር።
አንተ ለምን ትፍረከረካለህ? ጊዜ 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 በቀል ለማድረግ ጊዜ ያስፈልጋል እንዴ?
ለምን አያስፈልገውም? እስቲ ቆይ አንተ ምን አሰብክልኝ?
እኔ ግን አንድ ሀሳብ አለኝ።
ምንድን ነው ያሰብከው?
ልጅየውን በእናቷ ፊት መድፈር።
እንዴት?
ትሰማኛለህ? እናቷን እኔ ይዝልሃለሁ፣ አንተ ልጅየውን ትደፍራለህ። ከዛ ደግሞ በተራ እናትየውን ትይዝልኛለህ፣ እኔ ልጅየውን ደፍራታለሁ። ከዚህ በላይ በቀል አለ?
ይህ በቀል ጥሩ ይመስልም፣ ግን በቂ አይደለም። ምክንያቱም እናትየዋ አእምሯ ውስጥ አንድ ጠባሳ የሚጥል በቀል ነው ፈልገው።
ምን ነካ አባይ? አንድዬ ልጇን አይኗ ፊት ለፊት ስትደፈር ከማየት በቀር እድሜ ልኳን ስትጸጸት የምትኖርበት እኮ ጉዳይ ነው።
እንደዛ ከሆነ ጥሩ እናደርገዋለን።
መች እናድርገው?
እኔ እንጃ መች እናድርገው።
አሁን አሁን ነዋ።
አሁን?
አዎ አሁን። ምን ችግር አለው?
አይ አሁን እንኳን አይሆንም። አንዳንድ ነገሮችን ለማሰብ ጊዜ እፈልጋለሁ እና ነገ ከነገ ወዲያ እናደርገዋለን።
ይኸውልህ ትሰማኛለህ? ጊዜ ከሰጠው የሰቱ ቀን ያልፍና ማለት ነው ከቤት መባረር ነው።
አታስብ። በአስቸኳይ ካባረሩኝማ በቀሌ በጣም ይጠነክራል።
እሺ ካመንክበት እንግዲህ።
ማነህ? እንደምን አመሻችሁ።
የተሰጠህን እድል በመጀመሪያ ቀን ማበላሸትን
አይደለም ሜሮን፣ ምን መሰለሽ፣ ቆይ ላስረዳሽ።
ደግሞ በየት ገባ? በአጥር ዘለህ?
ኧረ አይደለም፣ በሩ ክፍት ነበር።
እማ።
አዎ እኔ ነኝ በሩን ያልቆለፍኩት። ለአንድ ሁለት ቀን በሩ ክፍት ቢሆንም ችግር የለው።
ለምንድን ነው ግን እማ ስንት ነገር ተነጋግረን የወሰነውን ጉዳይ ወደ ኋላ የምትመልሺው?
ምን መሰለሽ ሜሪ፣
አንተ ዝም በል። ለምንድን ነው ጠጥተህ የመጣኸው?
ምን መሰለሽ፣ አከራዮቹ አበሳጭተውኝ ነው ትንሽ የቀማመስኩት።
ጥሩ ቤት አገኘ ማለት ነው።
ቤት ሁሉ ውድ ነው። ሰው ተጨቃክኗል። መዳፍ መዳፍ የምታክል ቤት 7,000 ብር ይላሉ።
እሱ የኛ ጉዳይ አይደለም። ቤቱን ለቀህ ውጣልን።
ለነገሩ ገና አንድ ቀን ይቀረኛል። በቃ ነገ እንደምንም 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 ተሯሩጬ ተከራይቼ ቤታችሁን ለቅቄላችሁ እወጣለሁ።
ነገ ብቻ ነው ያለቀን። ይህንን ማድረግልህ ለእናቴ ብዬ ነው። ነይ ተነሽ እማዬ፣ ገብተን እንተኛ።
እናንተም አንድ ቀን ያላችሁ ነገ ቤታችሁ ይጨልማል። ነገ በእጄ መቃብራችሁ ይቆፈራል። እኔ ብቻ ሳልሆን እናንተም አንድ ቀን ብቻ ነው ያላችሁ። አንድ ቀን።
ትላንት ሰክረህ ስለነበር የተነጋገርነውን ረስተዋል ብዬ ላስብ።
አይ አልረሳሁትም። ዛሬ ቤት ፈልጌ እወጣለሁ። እንዲያውም ቤት ካገኘሁ ተመልሼ አልመጣም።
ጥሩ። ስለዚህ ልብስን ሰብስበህ ውጣ።
ቆይ ግን ለምንድን ነው አንቺ እንደዚህ ጨከንሽብኝ?
ጭካኔ አታውቅም። እስከ ዛሬ እናቴ ተጎድታለች። አሁን ግን በእናቴ ፋንታ አንተ ትጎዳለህ።
ባለጌ ሰው ነሽ። አባትሽም እንዳንቺ ባለጌ ነበር።
ለምንድን ነው የሞተውን የአባቴን ስም እየጠራ የምትረብሸው?
እውነቱን የነገርኩሽ። ድሮም ድሮም ልጅ በአባቱ ነው የሚወጣው።
በጣም ቆሻሻ ሰው እንደሆንክ ታውቃለህ። ከሰውነት ተራ እየረከስክ።
ይህን እኮ ብትናገር አይደንቀኝም። አንቺም እኮ የአባትሽ ልጅ ነሽ።
አሁን ቤታችንን ለቀህ ውጣልን።
አዎ አዎ፣ እሱንማ ተነጋግረን ጨረስን እኮ።
አሁኑኑ ልብስህን ይዘህ ውጣልን።
አዎ ዛሬ ሙሉ ቀን ሰጥተሽኛል።
ዛሬም ቢሆን አንተን መታገስ አልችልም።
ተይ ተይ፣ አንቺ ልጅ ቆጭሻል። ተይ።
አሁን ጭቅጭቁን አቁምና ቤታችንን ለቀህ ውጣ።
ባለጌ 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 ነሽ።
አዎ ባለጌ ነው አንተን እዚህ በማስቀመጣችን
አይደል? ለነገሩ የቀረውን ነገር ከእናትሽ ጋር እነጋገርበታለሁ።
በውሳኔሽ መቼም እንዳትጸጸች።
በውሳኔ እንደ ዛሬ ተደስቼ አላውቅም።
እሰይ የኔ እናት፣ ደግሞ በቅርብ ያጣነውን ደስታ ቤታችን እንመልሰዋለን።
እውነትሽን ነው ልጄ። አባይን በድያለሁ ብዬ ብዙ ነገር ክሼዋለሁ። እሱ ግን በድሎ አልተጠቀመበትም።
ውድ ነገር ያለ ቦታው ርካሽ ነው። ረክሰሽበት ነው እማዬ። ይኸው የእሱም ዕጣም ጎዳና ላይ መውደቅ ሆነ።
ለማንኛውም ዛሬ ለቅሶ ቤት ሄጄ እንደማድር ታውቂያለሽ። ይዤሽ ብሄድ ግን ደስ ይለኝ ነበር።
አረ ምን በወጣሽ እማዬ፣ ደግሞ ያንቺ መሄድ አነሰና እኔን ልትወስጂኝ ነው?
እኔ እኮ እንዲያው ያ አባይ መጥቶ እንዳይረብሽሽ ብዬ ነው።
ቢመጣም እንደ ትናንቱ በር የሚከፍትለት ሰው የለም። አያሳስብሽ እማዬ።
ለማንኛውም ልጄ መጠንቀቁ አይከፋም። እስቲ እዛች ጓደኛሽ ጋር ቢታንያ ጋር ደውይና አብራችሁ ደሩ።
ኧረ አታስቢማ። ሲጀምር ለምን ይመጣል? ሲቀጥል ደግሞ በሩ የሚከፍትለት ማንም የለም።
አይ ልጄ፣ ለምንድን ነው የማላስበው? ወላጅ አይደለሁ?
ዓላማን ሳታሳካ አውጥተው ወረወሩህ።
በቅርብ ቀን ዓላማዬን ላሳካ ወስኛለሁ።
ከተዘጋጀ ከቆረጥክማ ጥሩ።
ተዘጋጅቻለሁ። አዎ አንተም ተዘጋጅ። ያሰብከውን ዓላማ እናስፈጽመዋለን።
ምኑን? መድፈሩን?
አዎ፣ እናቲቱ ፊት ልጅቷን መድፈር።
እኔ ግን ለደህንነቴ እንዳያሰጋኝ ጭንብል ብለብስስ?
ነው። ምን ነው ፈራህ እንዴ?
አይ በቀለኛው አንተ ስለሆንክ እኔ ብዙ መታየት አይጠበቅብኝም።
እንደፈለግከው መሆን ትችላለህ።
ጥሩ። አሁን የት ነው ለማረፍ የፈለግከው?
ቤት አላገኘውም። እንግዲህ ሆቴል ነው አማድረው።
ያው እኔ ቤት እንዳልወስድ ያው እነዛ ባለጌ ልጆች እንግዳ ሲመጣ ደስ አይላቸውም እኮ።
ኧረ አታስብ፣ ምን ሆነሃል? ሁሉም ነገር እኮ አውቀዋለሁ።
ስለምትረዳኝ በጣም ነው የማመሰግነው።
ጓደኛ አይደለህ እንዴ? አንተ ያልተረዳኝ ማን ይረዳኛል?
አውቃለሁ። ስለዚህ አሁን ትንሽ ረፍት እናድርግና አንድ ሁለት እንላለን።
የት ሆቴል ነው?
እዛች ጋር ያችኛው ጥሩ ሆቴል ነው። ጥሩ ሆቴል።
እንደዚህ ይህን ሁሉ ሙያ ይዘህ ታዲያ እንዴት ነው የእኛ ልጅ ስትጠብቅ የኖርከው?
ይኸውልሽ ከአሁን በኋላ እኔ እየሰራሁ ነው የማበላችሁ። እኔ ብቻ ነው የምሰራው። እሺ?
ቆይ ቆይ ግን እኔ የምልህ ፍሪጅ ውስጥ ምንም ስጋ አልነበረም። በጠዋት ማን ነው ስጋ ገዝቶ ያመጣልህ?
እንትን ከቅርብ ነው ሜሮን ገዝታ ያመጣችው።
ሜሮን እሺ ብላ ምን ብልሃት ነው?
አዎ የራሷን ስጋ ነው ያመጣችልኝ።
በስመ አብ ወወልድ ወመንፈስ ቅዱስ። አንተ ደግሞ እንደዚህ አይነት ቀልድ ተማርክ?
ቀልድ አይደለም።
ሁለተኛ እንደዚህ አይነት ቀልድ እንድትቀልድብኝ አልፈልግም። እንዴ ምን እያልክ ነው?
የልጅሽን ስጋ ነው እየበላሽ ያለሽው። እየተበቀልኩሽ ነበር። አንቺም ባልሽም በእኔ ላይ የሰራችሁትን ግፍ እየተበቀልኩሽ ነው። አዎ አዎ፣ ሜሮን ጓደኛዬን ገደለችው። እኔ ደግሞ ሜሮንን ገደልኳት እና ከስጓ ላይ ቆርጬ ምግብ ሰርቼ አመጣሁልሽ። የእሷን ስጋ ነው የበላሽ ያለሽው። ግቢ መኝታ ቤት ሂጂና በቀረው ሰውነቷ አርምሽ ነው። ሂጂ ግቢ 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 ሂጂ ግቢ። የልጅሽን ስጋ ነው የበላሽ ያለሽው። አዎ። አዎ
ወይ ልጄ ወይ ልጄ ሙሽሬ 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 ሙሽራዬ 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 የታገኝሽ ልጄ ልጄ ፍርድ ተፈረደበት፣ የሞት ፍርድ ተፈረደበት። ወይ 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 ወይ! አይ ፍትህ፣ አይ ፍትህ፣ አይ ፍርድ፣ አይ ፍርድ! ልጄ በዚህም ትታየኛለሽ፣ በዚህም ትታየኛለሽ። ምኑ ጋር ነው ያለሽው? ልትመጪ ነው እንዴ? ነይ ነይ። እስቲ ዝም በሉ ዝም በሉ ዝም በሉ ዝም ዝም። እየመጣች ነው የኔ ልጅ፣ እየመጣች ነው ልጄ። እስቲ ዝም በሉ ዝም በሉ ዝም። እንዴ ዝም ማለት አትችሉም እንዴ? ዝም በሉ በቃ ዝም ለማለት ሞክሩ። አዎ ዝም በሉ። የልጄን ድምፅ ላዳምጥ። ለካ ስጋዋን አብልቶኛል። ይህ ልጄ ያንቺን ስጋ ነው እንዴ የበላሁት? ለካ ረስቸው እኮ ነው። ረስቸው ነው ረስቸው ነው ረስቸው ነው ረስቸው ነው። አቤት አቤት ፍርድ፣ የሞት ፍርድ።